ቀን ወጥ መቅመስ ችግር የለውም። ነገር ግን ወደ ውስጥ እንዳትጡት፣ እዛው ምላስ ላይ ጨው መኖር አለመኖሩን መብዛት ማነሱን ለማየት ብትቀምስ ችግር የለውም። ወንድ ልጅ ይችላል። ነገር ግን ወደ ውስጥ እንዳትውጡት፣ እዛው ምላስ ላይ ትፉት ቀምሳችሁ አድርጋችሁ እና ሴት
እሺ ጀዛከላህ ኸይር። ግን እንዳታወርደኝ፣ ቆይማ አንዴ ተመልሼ እመጣ፣ እንዳታወርደኝ።
ጥያቄ ያለው ሰው ካለ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ብዙ እንዴት ነህ?
ሰላም ነው።
አልሐምዱሊላህ። በመጀመሪያ ለአላህ ብዬ እወድሃለሁ።
أحبك الله الذي أحببتني من أجله، شكرا። እሺ ያ
መስጊድ ውስጥ ማለት ነው።
ምን አልከኝ? ድምፅህን ከፍ አድርገህ አይሰማም።
አሁንስ ይሰማል?
ይሰማል።
ቆይ ኔትወርኬን አንዴ ላስተካክለው። ኔትወርክ እየያዘኝ ነውና ነው። አንድ ጊዜ ተመልሼ እመጣለሁ።
አይ admin ኦች በተራ አስገባቸው። እሺ።
እሺ ሁሱ ልቀጥል ጥያቄ ነው።
ሁፍ ወይንም ካልስ ማበስ የሚፈቀደው መቼ መቼ ነው? ለሁም ሁልጊዜም ይቻላል። አንዳንድ ሰዎች ጭቃና ዝናብ ካለ ብቻ ነው ይላሉ። ይሄ ማስረጃ የለውም። ሁልጊዜ መጠቀም ትችላላችሁ።
ሁሱ አሁን ሶስተኛ ጥያቄ መጨረሻ ጥያቄ ነው። አሁን ይሄ ናም ሰላት በምንሰግድ ሰዓት የዛን እጃችንን ወደ ላይ ከፍ አድርገን መስገድ አንድ ዱዓ ማድረግ እስሂስ ናም አይቻልም ትሉ የሆነ ዱዓ ላይ ተሰምቼ ነው፣ የሆነ ሀዲስ ላይ እጃችሁን ከፍ አድርጋችሁ መስገድ አይቻልም የሚለው።
ሱና ሶላት ነው ወይንስ ዋጅብ ሶላት?
ዋጅብ ሶላት።
ዋጅብ ሶላት ጊዜ የሚደረግ ዱዓ የለም። እጅ ተነስቶ በአጋጣሚ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉበት ጊዜ አለ። ሙናሰባ ነው። አጋጣሚ ሁል ጊዜ አይቻልም። ዱዓ ነው።
الله أكبر، الله أكبر، الله أكبر، الله.
እሺ ብዙ ጨርስልኛል።
አይቻልም፣ አይቻልም።
እጃችን ከፍ አድርገን ዱዓ ማድረግ አንችልም ዋጅብ ሶላት ላይ? እንትን አሱርን ደግሞ ሰግደን ለምሳሌ የአሱር መጨረሻውን ወይንም ደግሞ ዋጅብ ሶላት ተሰገድክ በኋላ እንደገና የዛኔ መጨረሻ ላይ ሱና ነው ወይንስ ከመጀመሪያ ነው ሱና ሶላት የሚሰገድ?
የአሱር ሱና ነው። አሱር ከቀብልያ ባዕድያ የሚባል የለውም። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ላይ ረሒመ ላሁ እምርአን ሰላ አርበዓን ቀብለ ልዓስር ብለዋል። ከአሱር በፊት አራት ረካ ሱና ሶላት ለሰገደ ሰው አላህ ይዘንለት ብለዋል። ሁለት ሁለት መስገድ ትችላላችሁ። ነገር ግን ቀብልያና ባዕድያ ተብሎ የተገለጹ 12 ረካዎች መካከል እሱ አይካተትም። መስገድ ግን ይቻላል እንደተናገሩት ነቢ ሰለላሁ ዐለይሂ ወሰለም ከአሱር በፊት፣ ከአሱር በኋላ አይቻልም። نهى رسول الله صلى الله عليه وسلم الصلاة بعد العصر حتى تغرب الشمس የሚል ሐዲስ ስላለ ከአሱር በኋላ ነቢ ሰለላሁ ዐለይሂ ወሰለም ሶላት መስገድን ከልክለዋል። ሱና ሶላት ፀሐይ እስክትጠልቅ ድረስ። እሺ።
ስለዚህ ከአሱር በኋላ መስገድ አይቻልም ማለት ነው።
አዎ።
እሺ እሱ ጀዛከላሁ ኸይር። አላህ ይጠብቅ ወንድማችን።
አሜን።
ሰላም ኡስታዝ።
ሰላም ነው።
እሺ።
እስልምና ላይ ስለ ስላሴ የሚል አለን እያሉ ስለሚጠይቁ ነው እና ክርስቲያኖች።
እሺ፣ ስላሴ እምነት ያለው ሰው ካፊር እንደሆነ በእስልምና ተገልጿል። እውነታቸው ነው። لقد كفر الذين قالوا إن الله ثالث ثلاثة፣ አምላክ የሶስት አንደኛ ነው ያሉ ከፍረዋል እያለን የተናገረው አላህ ولا تقولوا ثلاثة
እኔ ደግሞ እኔ ደግሞ ማለት
ሶስት አትበሉ ይላል።
Active አይደለሁም እና
እየጠየቀኝ ነው ወይንስ ከነሱ ጋር እንዳወራ ፈልገህ ነው? ጨርስ ጨርስ።
አይ፣ active አይደለሁም እና እምነት ላይ ብዙም አይደለሁም እና ሱረቱል መርየም ላይ መሰለኝ እዛ ላይ አለ ብሎ የሆነ ልጅ ጠይቆ የነበረ እና ይህንን
ኧረ ወንድም፣ ስላሴ እምነት ያለው ሰው ካፊር እንደሆነ ነው በእስልምና የተገለጸው። ሱረቱል መርየም ላይ ስላሴ የሚል የለም። አምላክ አንድ ብቻ ነው በእስልምና። الله إله واحد፣ አምላክ እኔ አላህ አንድ ብቻ ነኝ አለ። ስላሴ ማለት ክህደት እንደሆነ አላህ ገልጿል። لقد كفر الذين قالوا إن الله ثالث ثلاثة ይላል። አምላክ የሶስት አንደኛ ነው ያሉ ወይንም ከሶስት ክፍሎች አንድ ክፍል ነው ያሉ በእርግጥም ካዱ ይላል አላህ። ከሃዲ ናቸው ብሎ ነው የገለጸው። እሺ፣ በሌላ ቦታ ላይ ولا تقولوا ثلاثة انتهوا خيرا لكم ይላል። ስላሴ አትበሉ ወይንም አንድም ሶስትም እንደሚሉት እሱን አትበሉ ካለ በኋላ ከዚህ ንግግራችሁ ተቆጠቡ፣ እኔ አምላካችሁ አላህ አንድ ብቻ ነኝና አለ። ስለዚህ አምላክ አንድ እንጂ አንድም ሶስትም አይደለም።
Okay፣ አላህ ይስጥልኝ። Thank you።
መርሐባ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ።
አንዴ አንዴ መረጋጋት።
هذا هو التوقيت. التوقيت الثاني باكر عقب صلاة الظهر على الساعة 2، وحتى عقب صلاة الظهر، يعني هو لأنه بيصلي الجمعة، يعني بس باكر إذا بيكون في مركز المعلومات. أنا أقول على الساعة 2 يكون في مركز المعلومات الإسلامي. وشوف أي موعد مناسب له إذا قالوا يبث يكون اليوم بعد العشاء، وإذا مركز المعلومات بكرة بعد الظهر إن شاء الله.
ይቅርታ ልጆች አንዴ። السلام عليكم شيخ محمد، كيف الحال؟ هذا صديقي أرسل له الصوت الشيخ فرج الكثيري وأرسل لي هو هذا الصوت. أنا ما أعرف المكان، ما هو المكان الأقرب والأنسب والوقت المناسب يعني. شوف لي جزاك الله خير شيخ. እሺ ጥያቄ ያለው ማነው?
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ እሱ ጀዛኩም አላህ ኸይር። ሶስት ጥያቄ ያለኝ ማለት ነው።
እሺ ጥያቄ ምንድን ነው?
ጥያቄ የምኖርበት ኢጃዛ ቤት ነበረ። የምኖረው ሳውዲ ነው።
እሺ ሳውዲ ነው የምትኖሪው? እሺ ተቋርጧል። ከኔ ጋ ነው። ከኔ ጋ ነው። ከኔ ጋ አላችሁ? ይሰማችኋል ወይንስ?
አለኝ።
እሺ።
ሁሱ ጥያቄ ነበረኝ።
ክርስቲያኖች መግባት ትችላላችሁ፣ መግባት ትችላላችሁ። Comment ላይ አረ ይደብራል። እሺ።
አንድ ሴት ልጅ period ላይ ሆና ከአንዳንዱ ሀዲስ ላይ ማለት ነው የሆነ ጓንት ለብሳና የሆነ ንጹህ ልብስ ይዛ መቅራት ትችላለች ምናምን የሚባል ሰምቼ ነበረ ከሀዲስ ላይ።
ምን አልሽኝ?
አንድ ሴት ልጅ period ላይ ስትሆን ጓንት ለብሳ ደግሞ ንጹህ ጨርቅ ይዛ መቅራት ትችላለች የሚባል ሰምቼ ነበረ ከሀዲስ ላይ።
ያው በዑለሞች መካከል አራት ሀሳብ አለ በዚህ ጉዳይ ላይ። ነገር ግን ራጂሑና አመዛኙ የትኛው ነው? ሴት ልጅ ሀይድ ላይ በምትሆን ጊዜ በአራት በሶስት መንገድ መቅራት ትችላለች። አንደኛ በሂፍዟ፣ ሁለተኛ ሞባይሏን ይዛ፣ ሶስተኛ የወረቀቱን ቁርአን ወይም ሙስሐፍን በጨርቅ ወይም በጓንት ይዛ መቅራት ትችላለች። የማትችለው ምንድን ነው? ያለ ጨርቅ ያለ ጓንት በቀጥታ የወረቀቱን ቁርአን ሙስሐፍን መንካት ነው። ይሄን ቁርአንና ሐዲስ የከለከለው አላህ ስብሐነ ወተዓላ ሲናገር ምን አለ? لا يمسه إلا المطهرون። ገብቷቸዋል። ነቢያችን صلى الله عليه وسلم لا يمس القرآن إلا طاهر አሉ። ቁርአንን ጠሃራ የሆነ ሰው ካልሆነ በስተቀር አይነካውም አሉ። እሺ።
Okay፣ ጀዛኩሙላህ ኸይር።
እሺ፣ ሰላም ስንቱ
ለእህቶቼ ሂዳ እንድሰጥልኝ ዱዓ አድርግልኝ። እሱ
አላህ يهديهم يا رب፣ አላህ ይምራቸው።
ጨርሻለሁ። ጀዛኩሙላህ።
ሰላም፣ እንዴት ናችሁ?
ሰላም ነው።
ስላሴ ይመስገን። እንዴት ናችሁ?
ስላሴ ይመስገን።
ጥያቄ መጠየቅ ይቻላል?
ስላሴ ይመስገን ያልሽው ከይቅርታ ጋር?
አዎ፣ እኔ እኮ ያው ኦርቶዶክስ ነኝ።
ስላሴ ይመስገን ያልሽው ነው ጆሮዬ ነው።
አዎ።
ስላሴ ብሎ የሰበከው የመጀመሪያው ነብይ ማን ነው?
Okay፣ እኔ ጥያቄ መጠየቅ እችላለሁ?
መልስ የለውም፣ ችግር የለውም። ስላሴ ብሎ የሰበከ የመጀመሪያው ነብይ ማን ነው?
እኔ አላውቅም እንደዛ ምናምን እንደማለት ስለ መጽሐፍ ቅዱስ ብዙ የማውቀው ነገር የለም። አይ፣ የእኔ ማመን አለማመን ብዙ እንትን የሚል ነገር የለም። ግን ያው ጥያቄ መጠየቅ ፈልጌ ነው።
ችግር የለውም። በቃ እሺ። እግዚአብሔር ሚስት እንዳለው ታውቂያለሽ አይደለ?
ማለት?
መጽሐፍ ቅዱስ ላይ እግዚአብሔር ሚስት እንዳለው ይናገራል።
አይ፣ እኔ ስለሱ ምናምን እንትን አይደለም። አላህ ሚስት ማለት እንትን ሚስት የሌለኝ ሲሆን ልጅ እንዴት ሊኖረን ይችላል ሲል ምን ማለት ነው? እኔ ጠየቅኩ አይደለም። ምንድን ነው? እኔ ስለ መጽሐፍ ቅዱስ ብዙ የማውቀው ነገር የለም።
እሺ፣ ጥያቄሽን ጠይቅሽ።
መጠየቅ ከፈለክ ደግሞ ያው መወያየት ከፈለክ ከሚያውቁት መወያየት ይችላል።
እጃምጫቸው። እሺ፣ ጥያቄሽን ጠይቂና ይዘሽ ትመጫለሽ። እሺ፣ አንተ ፕሮቴስታንት ነሽ? የዚህ ሰውዬ profile ላይ ያለው ሰውዬ ስልክ ቁጥር አለ?
አረ ኦርቶዶክስ ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ኦርቶዶክስ እንድትሆኝ አዞሻል?
እ?
እግዚአብሔር ኦርቶዶክስ እንድትሆኝ ያዞሻል ወይ?
አዎ።
የቱ ጋር?
ጥያቄ ያው የጠየቅኩ ለምን አትመለስልኝም?
የሆነ ጥያቄ ተጠይቃችሁ ክርስቲያኖች መልስ ከመለሱ በኋላ አዎ ወይንም አይደለም ብለው ማስረጃ ሲጠየቁ እኔ ልጠይቅ ነው የገባሁት እንጂ ልጠይቅ አይደለም የሚሉት ነገር፣ እቺ ነገር ታዝባቸዋል። እኔ ጋር የመጣው
እኮ እኔ ደግሞ ያው በማላውቀው ነገር ማውራት ስለማልፈልግ ነው።
ታዲያ ካላወቅሽ እንዴት መልስ ይመለሳል? አዎ እግዚአብሔር አዞኛል አልሽ። የቱ ጋር ስትባይ በማላውቀው ነገር ሰው እንዴት ነው በአምላኩ ላይ አምላክ
ጠየቅኩ አይደለ? ጠየቅኩ ለጠየቅኩ ስለ ራስ እምነት ጠየቅኩ። ስለምታውቅ ስለ ራስ እምነት ካወቅ ለምን እንትን አትለኝም? አትነግረኝም? መልሱ ምን ችግር አለው?
ጠይቅሽ። እሺ።
አላህ ሚስት የሌለኝ ሲሆን እንዴት ልጅ ሊኖረኝ ይችላል ሲል ምን ማለቱ ነው?
የቱ ጋር ነው እንደሱ ያለው?
የቱ ጋ ነው እንደሱ ያለው? የቱ ጋ ነው እንደሱ ያለው? አሎ፣ የቱ ጋ ነው? አለሽ? መጽሐፍ ቅዱስ ላይ እግዚአብሔር ሚስት እንዳለው ነው የተገለጸው። ላሳይሽ ማስረጃ ትፈልጊያለሽ? ያ
ይሰማል?
ነይ ነይ እንጂ የት ነሽ? መልሳችሁ ሳቧት ሳቧት። ስንቱ አንዴ ስንቱ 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 መረጃ ላምጣ ብላ ወጣች። ነገር ግን መጽሐፍ ቅዱስ ላይ እግዚአብሔር በግልጽ ቃል ሚስት እንዳለው ራሱ ተናግሯል። አሜን ነው። ኑ ላሳያችሁ ምን ይላል እዚህ ጋር? ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። አሜን ነው። እስኪ አንድ ሰው አሜን ይበላይ comment ላይ ቅዱሳን። ፈጣሪሽ ባልሽ ነው ይላል ትንቢተ ኢሳይያስ ምዕራፍ 54 ቁጥር 5። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ይላል። አላህ ቅዱሳኖችዬ፣ እግዚአብሔር ሚስት እንዳለው መጽሐፍ ቅዱስ ላይ ተቀምጧል። ፈጣሪሽ ባልሽ ነው፣ ስሙ ማን ይባላል? ያ ባሏ የሰራዊት ጌታ እግዚአብሔር ነው። አሜን። ይሄ ነው። ኤፌሶን ትከታተያለሽ አይደለ? ተከታታይ፣ ጥሩ ነው። ተማሪ record እያደረጋችሁ ውሰዱ። አንቺም አስተማሪዎችሽም እፎይ ነው የምትሉት እየቀረጸ እየወሰደ replay ያደርጋል አሉ። ሲሰማ ለምን ገብታ ያስተባብለው? ተደብቀህ ከምትሰማ ግባና እሱ ጋር መተህ መልስ ስጥ በሉት። እየተደበቀ እየቀረጸ ከሚለቅ እናንተም ራሳችሁ ክርስቲያኖች ማለት ነው ይለቃሉ። እንደ አጋጣሚ ሲያሳልፍ ሰው ይልክልኛል። መማራችሁ ጥሩ ነው፣ ተማሩ። አንድ ቀን ምናልባት ሰው የሆነ ኢየሱስ ክርስቶስን ከማምለክ ትወጡ ሊሆን ይችላል። ነገር ግን ሁሴን ፊት ገብታችሁ የሚናገረውን ቃል ማስተባበር አትችሉም። ቪዲዮ ሰርታችሁ ሁሴን እንደዚያ ያለ እንደዚያ እና ግቢ አሁን ሰማሽ አይደለ? ግቢና እሱን ቃል አሁን የጻፍሽውን እዚህ ጋር ተናገሪ። ነይ ግቢና ተናገሪ። እግዚአብሔር ሚስት እንዳለው በግልጽ ቃል ይናገራል። ፈጣሪሽ ባልሽ ነው። ማነው እሱም? የሰራዊት ጌታ እግዚአብሔር ነው። ሚስት አለው እግዚአብሔር። ይሄ ነው። እሺ አያቻቸው ነው ቅዱሳኖች፣ ግቡና አስተባብሉ። የምታስተባብሉ ካለ ጥያቄ ያለ ይቀጥል። ክርስቲያኖች ካላችሁ ግቡ።
እሺ ልቀጥል ነው።
ይቻላል። ቀጥል። ነይ ግቢ።
እና እዛ የምኖርበት ቤት በጣም ብዙ ወንድና ብዙ ሴት ነው የሚኖረው። ከዛ ስራ ፈቶ የተቀመጠ ሰው ለነዛ ለወንዶችም ለሴቶችም በተራ ሴቶቹ ምግብ ማብሰል አለብን እንደ ግዴታ ማለት ነው። ከዛ የሆነ ቀን ጉንፋን አመመኝ፣ ገብተሽ ታራሽ ነው ስሪ ሲሉ በአንድ እጄ መነገድ እንጂ በአንድ እጄ ገብቼ አልሰራም፣ በዛ ላይ ግዴታ አይደለም ስል በዛ መሰረት ሁሉም ጋር ስጋጭ አይን እወጣለሁ ምናምን ብዬ ለመውጣት ወሰንኩኝ ማለት ነው ከቤቱ።
በምወጣበት ሰዓት ሌላ ቤት ተከራይተን ቅድመ ክፍያ ከፍለን ነው እና እዛም ያልተቀመጥንበት ግን ቀድሞ ተከፍሏል። የ2 ወር በወር 200 ብር ነው የምንከፍለው። የ2 ወር 400 ብር አለብሽ አሉኝ። ግን አልኖርኩበትም። የወደፊቱ ተከፍሏል። ስለዚህ ወይ ኑሪ አሊያም ደግሞ ከፍለሽ ነው የምትሄጂው ሲሉኝ ሌላ ጊዜ ከፍላለሁ የለኝም ብዬ 400 ብር አለብሽ ተብዬ ወጥቻለሁ ማለት ነው። እዛ ቤት ውስጥ እቃ የለም፣ እኔም ለቅቄያለሁኝ እና ያንን መክፈል ግዴታ አለብኝ ወይ? አንደኛው ጥያቄ ይሄ ነው።
ኢጃዛ ቤት ነው አይደለ?
አዎ ኢጃዛ ቤት ነው።
ስምምነት አድርጋችኋል ከአከራይዋ ጋር?
ምንም ስምምነት የለንም።
ታዲያ እንዴት ገባሽ ቤታቸው?
አይ ቤት ውስጥ ገባሁኝ፣ እየኖር ነው እየከፈልን እያለ እኔ መልቀቅ ፈለግኩኝ ስላልተመቸኝ።
እሺ ልለቅ ነው ብለሽ ነገርሻት?
አዎ ነገርኩት። ወንድ ነው።
እሺ ከዛስ?
ልለቅ ነው ብዬ ስነግረው ችግር የለውም።
ዝም ብለሻል። እሺ ይኸው መካከል ላይ ያለሽው ልጅ አላህ የሚለውን ስም ቀይረው። እሺ አሁን አንድ ሰው አንቺን መጥራት ቢፈልግ አላህ mute ሽን አንሺ ብል ስህተት ነው። እሺ ስሙን ቀይረው። እሺ እህት mute ነሻል። ጥያቄ ከሌላችሁ እንውረድ ልጆች፣ يلا انزلوا تحت بارك الله فيكم። يلا ብዙ አሕባሾች ሙታን ይጠቅማል ለሚለው ሀሳባቸው ሹብሃ ያቀርባሉ። ነቢያችን በኢስራእና ሚዕራጅ ጊዜ የሶላት ድንጋጌ መጠኑን በማስቀነስ ሙሳ ረድቷቸዋል ይላሉ።
እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም እና ሙሳ ፊት ለፊት ተገናኝተዋል አልተገናኙም ብለህ ጠይቀው፣ አዎ ተገናኝተዋል ይሉሃል። አንተና የሞተ ሰው ፊት ለፊት ትገናኛላችሁ ወይ? አይ አንገናኝም፣ እሱ ከመሬት በታች እኔ በህይወት እያለሁ ነው። አለቀ። የመጀመሪያው እሱ ነው። ሁለተኛ ሙሳ ነቢያችን ሰለላሁ ዐለይሂ ወሰለም ሀሳብ ነው የሰጣቸው። እርዳታ የሚባል ሂሳብ የለም እዚህ ጋር። ይሄ የሞተን አካል ሂዶ ያ ሼኽ አማልድልኝ ወይ እንዲህ አድርግልኝ ወይ አንተ እርዳኝ ከሌ ስጡኝ እንደዚህ ብላ እንደ ነቢ ሰለላሁ ዐለይሂ ወሰለም በፍጹም አላሉ። ታዲያስ لو يعني رجعت إلى ربك وسألته يعني التخفيف ወደ ጌታ ተመልሰህ እንደው እንዲቀንስልህ ብትጠይቀው ነው ያላቸው። ነቢ ሰለላሁ ዐለይሂ ወሰለም ጠይቀውትም አይደለም ሄደው ጠይቀውታል ወይ በሉት፣ አልጠየቁትም። ታዲያ አንተ ለምን ልትጠይቅ ትሄዳለህ? ጌታቸው አለ ይሄ ነው እና ፊት ለፊት ተገናኝተው በሚችለው ነገር ነው ሀሳብ የሰጣቸው። حي قادر حاضر ይሄ ነው። ሙታን ይጠቅማል ምናምን ያለው ነቢያቶች ነቢያችን አላህ ስብሐነ ወተዓላ አስነስቶላቸው አገናኝቷቸው ነው። ሙታን ሆነው እንዴት ነው የጠቀመው? አስነሳላቸው። አላህ ስብሐነ ወተዓላ ነቢያትን አስነስቶላቸው በቀጥታ ፊት ለፊት ነው ያወሯቸው። ሙታን የሚል ማስረጃ ምንም የለው። ነቢያቶች ሙተዋል እዛ ላይ የሚል የለው። አላህ ስብሐነ ወተዓላ ለነቢ ሰለላሁ ዐለይሂ ወሰለም አስነስቶ ቀጥታ ነው ያገናኛቸው። ያ ጉድ እኮ ነው። ሙዚቃ ለምንሰማው ፈትዋ ስጠን። ሙዚቃ የሚሰማ ሰው የውመል ቂያማ በጆሮው ላይ የቀላጭ ልክ እንደ ውሃ ሆኖ ያኔ እየተቀለጠ በውስጡ ይፈሰስበታል። ይህን ነቢያችን ሰለላሁ ዐለይሂ ወሰለም يصب في أذنه الأنيق ብለዋል። الأنيق ቀላጭ ተቀልጦ በጆሮ ውስጥ جزاء وفاقا። ይህን ትፈልጋለህ? ይቅረባችሁ።
ጨረስኩ። እሱ
አላህ መልካም ነገርን ይግጠምህ ብላችሁ ዱዓ አድርጉልኝ እስኪ ልጆች።
አላህ ኸይር ነገሩን ይግጠምልህ።
አሚን አሚን። ሹክራን።
እኔ የምለው እሱ
አንድ ጊዜ السلام عليكم شيخ። الحمد لله بخير، أنت بخير؟ بارك الله فيك. هذا الشيخ فرج الكثيري أرسل لصديقي الصوت على الواتساب وطرشت لك، استمع شوي.
እሺ።
Sister ቁርአን አክትማ ነበር እና
ማሻአላህ መብሩክ።
እንትን ሂፍዝ አስገቢኝ ብላኝ ነበር። ሂፍዝ ለመቅራት እኛ ሀገር ደግሞ በየወሩ 7,000 ብር እየተከፈለ ነው የሚቀረው ማለት ነው። እኔ ያለሁት ደግሞ አረብ ሀገር ነው እና በየወሩ 7,000 ብር አልችልም፣ ግን አስገባሻለሁ። ማስገባቱን ግን በየወሩ 7,000 ብር አልችልም አልኳት እና ይህ ወንጀል ይሆንብኛል?
7,000 ለምንድን ነው? ለማቅራት ብቻ?
አዎ፣ ለማስቀረት በየወሩ 7,000 ብር።
የት ሀገር ነው እንደዚህ ሆኗል? እንደ ኢትዮጵያ ላይ?
ሀላባ፣ ሀላባ የምትባል ደቡብ ክልል ነው።
ወላሂ አላውቅም። ወላሂ ኢትዮጵያ ላይ ከባድ ነው። እኔ እንዲህ ከሆነ በጣም ሰዎች ቁርአን እንዳይቀሩ እያገዱ ነው። እሺ የሌላቸው ልጆች፣ አብዛኛው የሀፈዝን ልጆች እኮ ቤተሰቦቻችን ድሃዎች ናቸው። እንደዚህ ቢሆን ኖሮ እናትና አባቴ እኔ ባላስቀሩ ነበር።
ቁርአን ራሱ እያስቀራናት የነበረው ብር እየከፈልን ነው። በየወሩ 150 150 ብር እየከፈልን ነው የምናስቀራት።
የማንም ውያ ላይ የስራ እድል አድርገውታል። በቃ እያስከፈሉ እንደዚህ የሌለ ብር እየጠየቁ ሰውን እንትን ማለት።
አላሁ አለም ወላሂ።
አንዴ ተረጋጊ። ኢትዮጵያ ላይ ይሄ ነገር እንትን ካለ ወደፊት የድሃ ልጆች ላይቀሩ ነው። አብዛኛው ደግሞ የስኬት ባለቤቶች የድሃ ልጆች ናቸው። ዛሬ ቁርአን ላይ ቁርአንን ሸምድደው ምን ብለው ከቤተሰብ ራሱ ጥረት የላቸው ድሃዎች ልጆች ናቸው ትልቅ ደረጃ።